ሰላም ጤና ስጥልኝ ውድ ክርስቲያኖች፣ እንኳን ለደብረ ታቦር ወይም ለቡሄ በዓል በሰላም አደረሰን አደረሳችሁ። ዛሬ ደብረ ታቦር ማለት ምን ማለት ነው? ችቦ ለምንድን ነው የምናበራው? ከቤተ ክርስቲያን አስተምሮት ጋር አያይዘን እናያለን። ሌላው ደግሞ ለልጆች ሙልሙል ይታደላል። ምሳሌነቱ ምንድን ነው? እናም ጅራፍ ማጮህ ለምንድን ነው ቡሄ ሲደርስ ልጆች ጅራፍ የሚያጮሁት የሚለውን ከቤተ ክርስቲያን አስተምሮት ትውፊት ጋር አያይዘን እናያለን። ከመምህራን አንደበት አብራችሁን ቆዩ።
የተለያዩ ሃይማኖታዊ ትውፊቶችንም አብረን እናከናውናለን። ለምሳሌ ያህል ስናነሳ ሙልሙል ዳቦ ይታደላል፣ ችቦ እናበራለን፣ ልጆቻችን ጅራፍ ያስጮሃሉ። እንደዚሁም ደግሞ በየቤታችን እየመጡ የምስራቹን ቃል ይነግሩናል ማለት ነው። ይህ ደግሞ ስለምንድን ነው የሚከናወነው የሚለውን ልናውቅ ያስፈልጋልና አጠር አድርገን እንመለከታለን። እንግዲህ ደብረ ታቦር ጌታችን መድኃኒታችን ኢየሱስ ክርስቶስ ያዕቆብን፣ ዮሐንስንና ጴጥሮስን ይዞ ወደ ታቦር ተራራ ላይ ከወሰዳቸው በኋላ በዚያ ብርሃነ መለኮቱን የገለጠበትና ሙሴና ኤልያስን ጠርቶ የሕያዋንና የሙታን አምላክ መሆኑን ያሳየበት ነው። ይህ ታላቅ ክብረ በዓል ታዲያ ከዘጠኙ የጌታችን የመድኃኒታችን የኢየሱስ ክርስቶስ አበይት በዓላት መካከል አንዱ ነው። ታዲያ ቤተ ክርስቲያናችን የተለያዩ ስርዓቶችን በመፈጸም ይህንን ታላቅ ክብረ በዓል አክብራ ታሳልፋለች ማለት ነው። እንግዲህ ከቃሉ ትርጉም ጀምሮ አንስተን ስንመለከት ደብረ ታቦር ማለት ምን ማለት ነው፣ እንደዚሁም ደግሞ ቡሄ ማለትስ ምን ማለት ነው የሚለውን ልናውቅ ያስፈልጋልና ይህን እንመለከታለን። ደብረ ታቦር ደብርና ታቦር ከሚባሉ ከሁለት ቃላት የተገኘ ነው። ደብር ማለት ተራራ ማለት ነው። ታቦር ማለት ደግሞ የተራራው ስም ነው። በናዝሬት አካባቢ በሰማርያ አውራጃ በገሊላ የሚገኝ የረዥም ተራራ ስም ነው። የደብረ ታቦር ተራራ ከገሊላ ባህር በምዕራባዊ በኩል 10 ኪሎ ሜትር ርቀት ላይ የሚገኝ ነው። በዚህ ተራራ ላይ ታዲያ ጌታችን መድኃኒታችን ኢየሱስ ክርስቶስ ብርሃነ መለኮቱን እንደሚገልጽ መዝሙረኛው ልበ አምላክ ቅዱስ ዳዊት አስቀድሞ በመዝሙሩ ላይ ተናግሮልናል ማለት ነው። ታቦርና አርሞንኤም በስምህ ደስ ይላቸዋል በማለት አስቀድሞ ተናግሮ ነበር። ታዲያ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በዚህ ተራራ ላይ ብርሃነ መለኮቱን በመግለጡ የነቢያት ትንቢት ተፈጽሟል ማለት ነው። ቡሄ ማለትስ ደግሞ ምን ማለት ነው ስንል ቡሄ ማለት ብራ፣ ብርሃን፣ ደማቅ ማለት ነው። ከስሙ ትርጉም እንደምንረዳው ጌታችን መድኃኒታችን ኢየሱስ ክርስቶስ ብርሃነ መለኮቱን የገለጠበት በዓል ስለሆነ ብራ ወይም ደግሞ ብርሃን ወይም ደግሞ ደማቅ የሚል ፍቺ ያለው ስያሜ ተሰጥቶታል ማለት ነው። አንድም ቡሄ ማለት ወቅቱ የክረምት ጨለማ አልፎ የብርሃን ወቅት ስለሚመጣ ሰማይም ከጭጋጋማነት ወደ ብሩህነት የሚለወጥበት ስለሆነ የመሸጋገሪያ ወቅት ስለሆነ ብራ ተብሏል ማለት ነው። ቡሄ ከዋለ የለም ክረምት፣ ዶሮ ከጮኸ የለም ሌሊት እንዲሉ ማለት ነው። አንድም ቡሄ ቡኮ ወይም ደግሞ ሊጥ ማለት ነው። በዚህ በዓል ቡኮ ተቦክቶ ዳቦ ወይም ደግሞ ሙልሙል ተጋግሮ የሚታደልበት በዓል ስለሆነ ይህ ስያሜ ተሰጥቶታል ማለት ነው። ስለዚህ ደብረ ታቦር ስንል ደብር ስንል ተራራ ማለታችን ነው። ታቦር ስንል ደግሞ የተራራው ስም ነው ማለት ነው። ታዲያ በዚህ ታላቅ ክብረ በዓል ላይ የምናከናውናቸው ሃይማኖታዊ ትውፊቶች አሉ ብለናል። ከነዚህ መካከል ሙልሙል ዳቦ አንዱ ነው። ይህ ሙልሙል ዳቦ አመጣጡ እንዴት ነው? ስለምንድን ነው በዚህ ክብረ በዓል ላይ ሙልሙል ዳቦ ተጋግሮ ለልጆች የሚሰጠው የሚታደለው የሚለው ልንመለከት ልናውቅ ያስፈልጋል። አመጣጡ ጌታችን መድኃኒታችን ኢየሱስ ክርስቶስ ብርሃነ መለኮቱን በገለጠበት በዚህ ዕለት በደብረ ታቦር አካባቢ የነበሩ ሕፃናት እረኞች ማለት ነው፣ ቀኑ የመሸ ስላልመሰላቸው ጌታችን መድኃኒታችን ኢየሱስ ክርስቶስ ቦታውን በብርሃን ሞልቶት ስለነበረ በደብረ ታቦር አካባቢ የነበረውን ቦታ በጠቅላላ በብርሃን ሞልቶት ስለነበረ የመሸ ስላልመሰላቸው በዛው ቆይተውባቸው ነበረ። ስለዚህ በዛ ሆነው ከብትና በጎቻቸውን እየጠበቁ ሲቆዩባቸው የሰዓቱን መግፋት የተመለከቱ ወላጆች አዎ በደብረ ታቦር አካባቢ ስላልነበሩ ራቅ ያለ ቦታ ላይ ሆነው ጨለማ ስለሆነ ስለመሸ እረኞቹ ያሉበት አካባቢ ደግሞ ጌታችን ብርሃነ መለኮቱን ሲገልጽ አካባቢውን በብርሃን ሞልቶት ስለነበረ ቀን ስለመሰላቸው እረኞቹ በዛው ቆዩ። ወላጆቻቸው አካባቢ ደግሞ ስለመሸ የሰዓቱን መግፋት መምሸቱን የተመለከቱ ወላጆች ችቦ እያበሩ በችቦ ብርሃን ተጠቅመው ለልጆቻቸው የሚቀመስ ስንቅ ወይም ደግሞ ሙልሙል ዳቦ ይዘው ወዳሉበት ቦታ መምጣታቸውን ያሳያልና ይህንን እያሰብን ታሪኩን እያዘከርን በዓሉን እናከብራለን ማለት ነው። ጌታችን ብርሃነ መለኮቱን ሲገልጥ ከብርሃኑ የተነሳ እረኞች ወደ ቤታቸው መሄድ በነበረባቸው ሰዓት ስላልሄዱ፣ ወላጆቻቸው አካባቢ ደግሞ ስለመሸ ሰዓቱ ስለሄደ፣ አዎ ልጆቻቸውን ፍለጋ ችቦ እያበሩ ለልጆቻቸው የሚሆን ሙልሙል ዳቦ ይዘው መሄዳቸውን እንድናስብ እንድናዘክር፣ አዎ ይህ ሙልሙል ዳቦ በዚህ በዓል ዕለት ይታደላል ማለት ነው። ልብ በሉ። ይህም ብቻ አይደለም። አንድም እንደ ሐዋርያት የምሥራች ሊነግሩን ወንጌል ሊሰብኩልን በየደጃፋችን መጥተው ቡሄ በሉ የሚሉትን ታዳጊዎችን ይበሉት ዘንድ ይህ ሙልሙል ዳቦ ይሰጣቸዋል። ይህ ደግሞ መጽሐፍ ቅዱሳዊ ነው። መጽሐፍ ቅዱሳዊነቱ ምኑ ላይ ነው ስንል ጌታችን መድኃኒታችን ኢየሱስ ክርስቶስ ደቀ መዛሙርቱን በደረሳችሁበት ሁሉ ተመገቡ ብሏቸዋል። የማቴዎስ ወንጌል ምዕራፍ 10 ቁጥር 12 ላይ ማለት ነው። ሕፃናቱም የደቀ መዛሙርቱ ምሳሌዎች ናቸውና መዝሙራቸው ደግሞ የምስራች ወንጌል ይዘው የመምጣታቸው ምሳሌ ነውና ሐዋርያት በገቡበት ሀገር ሁሉ አስተምረው አጥምቀው የጸጋ ልጅነትን አሰጥተው እንደሚቆዩ ሁሉ ልጆችም ደግሞ ዘምረው አመስግነው ውለዱ ክበዱ ብለው የመንግሥተ ሰማያት ወራሾች ያድርጋችሁ ብለው አመስግነው ይሄዳሉና በሐዋርያቱ ይመሰላሉ። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ሐዋርያቱን በደረሳችሁበት ሁሉ ተመገቡ ብሎ እንዳዛቸው እነዚህ ሕፃናትም ደግሞ የሐዋርያቱ ምሳሌዎች ናቸውና ወንጌልን ወይም ደግሞ የምስራችን ሊያበስሩን ወደ የቤታችን ይመጣሉና ወደ የቤታችን መጥተው ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ ብርሃነ መለኮቱን እንደገለጠ በዝማሬ ያበስሩናልና ይህንን ሲያበስሩን ታዲያ አዎ ደቀ መዛሙርቱን በደረሳችሁበት ሁሉ ተመገቡ እንዳላቸው እነርሱም ይህንን የምስራች ለእኛ ሲያበስሩን ወይም ደግሞ ሲያስተምሩን እኛም ደግሞ ተመገቡ እንዳለ የሚመገቡትን ሙልሙል ዳቦ መስጠት ይጠበቅብናል ማለት ነው። ይህም ደግሞ መጽሐፍ ቅዱሳዊ ነው። ሌላ ደግሞ በዚህ በደብረ ታቦር በዓል ላይ ችቦ እናበራለን። ለምንድን ነው ችቦ የምናበራው ስንል ችቦ የጌታችንን ብርሃነ መለኮት መገለጥ የሚያመላክት ነው። ጌታችን በደብረ ታቦር መለኮቱን ሲገልጥ ብርሃን አካባቢውን ሞልቶት ነበርና ያንን በዘመናችን ለመግለጥ የበዓሉ ዋዜማ ማታ ችቦ አብርተን አምላካችንን እናመሰግናለን ማለት ነው። ያንን ችቦ አብርተን ብርሃኑን ስንመለከት ጌታችን መድኃኒታችን ኢየሱስ ክርስቶስ ብርሃነ መለኮቱን በሚገልጽበት ጊዜ በአካባቢው እንዲህ አይነት ብርሃን ነበረ ብለን ያንን እንድናስብ ጌታችንን ይህንን ሃይማኖታዊ ትውፊት እያከናወንን እናመሰግናለን ማለት ነው። ይህም ብቻ አይደለም፣ ደግሞ የችቦን ታሪክ ቅድም እንደተመለከትነው የእረኞቹ ወላጆች ይዘውት የመጡት ብርሃን ነው። ልጆቻቸው ሲቆዩባቸው ሰዓቱም ደግሞ ስለመሸ ወደ ልጆቻቸው ለመሄድ ብርሃን አድርገው የተጠቀሙት እንደ መብራት የተጠቀሙት አዎ የችቦን ብርሃን ነበርና ችቦ እያበሩ ነበረ ወደ ልጆቻቸው ሄዱት ነበርና ያንንም ለማሰብ በዚህ ዕለት ችቦን እናበራለን ማለት ነው። ሌላው ደግሞ ጅራፍ ልጆቻችን ያስጮሃሉ። በዚህ በዓል ጅራፍ መገመዱና ማጮሁ ሁለት አይነት ምሳሌነት አለው። የመጀመሪያው ምንድነው ስንል ጌታችን መድኃኒታችን ኢየሱስ ክርስቶስ በዕለተ ዓርብ የደረሰበትን ግርፋትና ሕማም እናስባለን። ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ እኔና ስለ እናንተ ሲል በዕለተ ዓርብ 6666 ጊዜ ተገርፏል። አዎ ለዚያውም ደግሞ እኛ በምናውቀው አይነት ጅራፍ አይደለም ወገኖቼ። ሕፃናት ልጆቻችን በበዓለ ደብረ ታቦር ዕለት የሚያስጮሁት ጅራፍ አይነት አይደለም። ጌታችን የተገረፈበት ጅራፍ ጫፍ ጫፉ ብረት ያለው ያ ጅራፍ የሰው ሰውነት ላይ ሲያርፍ ስጋን ቦጫጭቆ ከመሬት ላይ በሚጥል አይነት ጅራፍ አጥንቶቹ እስከሚቆጠሩ ድረስ ደሙ እንደ ውሃ በመሬት ላይ እስከሚፈስ ድረስ አዎ ጌታችን መድኃኒታችን ኢየሱስ ክርስቶስ በእንዲህ አይነት ጅራፍ 6666 ጊዜ ተገርፏል። ያንን ጌታችን ለእኛ ሲል በዕለተ ዓርብ የተገረፈውን ግርፋት፣ የደረሰበትን መከራ፣ የደረሰበትን ሕማም በዚህ በበዓለ ደብረ ታቦር ዕለት ሕፃናት ልጆቻችን በያዙት ጅራፍ እናስባለን። ሁለተኛው ደግሞ ድምፁን ስንሰማ የባሕርይ አባቱን የአብን የምስክርነት ቃልና በግርማው ሲገለጥ የተሰማውን ነጎድጓድ ድምፅ ያስታውሰናል ማለት ነው። ሕፃናት ልጆቻችን በበዓለ ደብረ ታቦር ዕለት ጅራፉን ገምደው በሚያስጮሁበት ሰዓት ላይ ምንድን ነው ማሰብ ያለብን ስንል ጌታችን መድኃኒታችን ኢየሱስ ክርስቶስ ብርሃነ መለኮቱን በሚገልጽበት ጊዜ የተሰማውን የነጎድጓድ ድምፅ ያስታውሰናል ማለት ነው። ይህንንም ብቻ ሳይሆን ደግሞ የባሕርይ አባቱን የአብን የምስክርነት ቃል ያስታውሰናል ማለት ነው። ስለዚህ በዚህ በበዓለ ደብረ ታቦር ዕለት ሕፃናት ልጆቻችን ጅራፍ ሲያስጮሁ የመጀመሪያው ጌታችን በዕለተ ዓርብ ለእኛ የከፈለልን ዋጋ እናስባለን። ድምፁን ስንሰማ ደግሞ የባሕርይ አባቱን የአብን የምስክርነት ቃልና በግርማው ሲገለጥ የተሰማውን የነጎድጓድ ድምፅ እናስባለን ማለት ነው። ልብ በሉ ወገኖቼ፣ በዓለ ደብረ ታቦር ከነዚህ ምስጢር ካላቸው ትምህርቶችና ትርጓሜያቱ ጋር ከትውልድ ወደ ትውልድ በቅብብል እንደመጣልን እኛም ደግሞ ሃይማኖታዊ ትውፊቱን ሳይለቅ ማስተላለፍ ይጠበቅብናል። ይህ የሁላችንም ኃላፊነትና ግዴታ ነው። የዚህ ነገር ባለድርሻ አካላት ደግሞ ወጣቶችና ወላጆች ናቸው። አንዳንድ ጊዜ በተለይም ደግሞ በዚህ እኛ ባለንበት ዘመን ላይ በቡሄ ጨዋታ የሚሰሙ ግጥሞች ስድብና ፌዝ፣ ሳቅ ይበዛባቸዋል። ተጫዋቾቹም ደግሞ ከሰጡን እንመርቃለን፣ ካልሰጡም ደግሞ እንራገማለን አይነት መልእክት ያስተላልፋሉ። ይህ ደግሞ ፍጹም ስህተት ነው። ይህንን በዓለ ደብረ ታቦርን ስናክብር ሕፃናት ልጆቻችን ቡሄ በሉ ብለው ወደ የቤታቸው ወደ ተለያዩ ቦታ ሊሄዱ ሲወጡ በትክክል ልታስተምሯቸው ያስፈልጋል ወገኖቼ። የእግዚአብሔርን ቃል የምስራቹን ጌታችን መድኃኒታችን ኢየሱስ ክርስቶስ ብርሃነ መለኮቱን እንደገለጠ የሚናገሩ ዝማሬዎችን ሊዘምሩ ያስፈልጋል እንጂ የሆነን ሰው እያሞጋገሱ ብር እንዲሰጣቸው ማድረግ አይደለም። የሆነን ሰው አሞጋግሰው ደግሞ ብር ካልሰጣቸው እንዲራገሙ አይደለም። አሁን አሁን አንዳንድ ቦታዎች ላይ የሰንበት ትምህርት ቤት አባላት ትክክለኛ ሃይማኖታዊ ትውፊቱን በጠበቀ መልኩ ወደ የቤታችን እየመጡ የምስራችን ያበስሩናል። እናንተም ደግሞ ሃይማኖታዊ ትውፊትን ባለቀቀ መልኩ ከእናንተ የሚጠበቀውን ነገር ታደርጋላችሁ ማለት ነው። ወላጆችም ደግሞ ሕፃናት በየደጃፋችን ላይ በዓሉን ሊያከብሩ ሲመጡ አስደንግጦ ማባረር ሳይሆን፣ ይህ አይደለም ብሎ ማባረር ሳይሆን በሚገባ መልኩ አስተምረን መርቀን ማስተናገድ ይጠበቅብናል ማለት ነው። እኛ የተማርነውን ደግሞ ላልተማሩት ወንድሞቻችን ልናስተምር ልናሳውቅ ያስፈልጋል። ምክንያቱም እኛ የተማርነውን አስተምረን ቢሆን፣ እኛ ያወቅነውን አሳውቀን ቢሆን ኖሮ ማንም ሀብተ ወልድና ስመ ክርስትና ሰጣ ማኅተም ባንገቱ ላይ ካሰረችበት ከቅድስት ቤተክርስቲያን ወጥቶ ወደ ሌሎች ሃይማኖት ተቋማት ባልሄደ ባልገባ ነበር። ነገር ግን እኔና እናንተ የተማርነውን ስለማናስተምር፣ ያወቅነውን ስለማናሳውቅ ብዙ እህቶቻችንና ወንድሞቻችን እየሳቱ ነው ያሉትና የሳቱትንም ለመመለስ ያሉትንም ለማጽናት አሁን ላይ የተማርነውን ወደፊትም የምንማረውን የቤተ ክርስቲያናችን አስተምሮ ልናስተምር ያስፈልጋል ማለት ነው። ይህ እንድናደርግ ደግሞ እርሱ አምላካችን መድኃኒታችን ኢየሱስ ክርስቶስ ሁላችንን ይርዳን። ምናልባት ደግሞ ዛሬ ገና ወደዚህ መንፈሳዊ ቻናል የመጣችሁ ሰዎች
ውድ ቤተሰቦቼ፣ ከቪዲዮ ብዙ ነገር እንደተማራችሁ ተስፋ አደርጋለሁኝ። ቤተ ክርስቲያን ያለ ምክንያት የምታከብረው በዓል የለም። መልካም በዓል ለሁላችንም ይሁን። ኢትዮጵያ ሀገራችንን እግዚአብሔር ይጠብቅልን። ሰላም ለዓለም፣ ሰላም ለሀገራችን ለኢትዮጵያ ይሁን። መልካም ቆይታ።